በዚች ምድር እኔ ራሴን ከማንም ጋር አላወዳድርም። ምክንያቱም አንድዬ እኔን አንድ አድርጎ ነው የፈጠረኝ። ማንም እኔን መሆን አይችልም። ማድረግ የምችለው ነገር ቢኖር ራሴን መውደድ ብቻ።
ቆይ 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 family፣ እንደው አሁን ሄርሜላን ጀግና አብርሽን ጀግና ብላችሁ ያላችሁ ሰዎች ነገ ሩታና አብርሽ ታርቀው አንድ ላይ ቪዲዮ ሲመጡ ምን ይሰማችኋል? ግን ምን አይነት ማፈሪያ ሰው ነው እኮ ያለው። እውነት እዚህ ሚዲያ ላይ ብዙ የዋህ ሰዎች፣ ብዙ ጀግኖች ሴቶች አላችሁ፣ ወንዶችም ግን አብርሽ ጀግና፣ ሄርሜላ ጀግና፣ ሂዱበት ትችላላችሁ፣ እናንተ ሂዱበት፣ ሩታን ተዋት የምትሉ በጣም ማስጠላ አስተሳሰብ። ወንድ ነው ሴት ያሳደጋችሁ። ኧረ ሴት ልጅ በደንብ ነው የምታሳድገው። እውነት እናንተ እናት አባት ያላሳደጋችሁ ጎዳና ተዳዳሪዎች ናቸው። በጣም በጣም የወጣ comment የምትጽፉ ማለት ነው። እስቲ ነገ ብታፍራላችሁ በእውነት ሁለታችሁ አንድ ላይ ሲሆኑ ወልደው እጆቻቸውን እንዲህ እያደረጉ ሲመጡ እናንተ አሁን ከኔ ቤትም ከሩታ ቤትም ከአብርሽ ቤት የምትልከሰከሱ commentator ኦች ምን አይነት አይምሮ እንዳላችሁ ትጠይቁታላችሁ። ሰው ትዳር የምትገቡ በእውነት በጣም የምታስጠሉ ሰዎች። እውነት ትመነምናለች እንጂ አትበጠስም። ሀቅ የያዘና ሴት እንደ ሴት የሚሰማው ጀግና የመዳም ቅመሞች ከሩታዬ ጎን ስለሆናችሁ በጣም አመሰግናለሁ። ወንድ ወንድ ወልዶ ወንድ ያሳደጋችሁ ጀግና እናት ያሳደገቻችሁ ከሩታ ጎን ሆናችሁ ፋፊ አብሽሪ፣ አይዞሽ፣ አዎ ትክክል ነሽ የምትሉ፣ ሲቀጥል ደግሞ ትክክል አይደለም ስራው ብላችሁ የምትቃወሙ ጀግና ኢትዮጵያኖች ሴቶች፣ መንዘላዘልን የማትወዱ በራስ መተማመን ያላችሁ በጣም ጀግና audience እንዳለኝ በጣም ነው የኮራሁት። በእውነት ከሩታና ከሩታ ጎን ሆናችሁ ማለት ነው። ለምን ብትሉ አብርሽ አውቆ እንደሚያጠፋ ጠንቅቄ ነው የማውቀው። ሁሉም መናገር ሚዲያ ላይ ነው ይሄና ነው እንጂ አውቆ ሚዲያውን ለማንጫጫት እንደሆነ የሚሰራው በደንብ ነው የማውቀው። ነገር ግን ይሄ ድርጊቱ ጀግና የሚያስብለው እንደ አይደለ ጀግና የሚያስብል ሳይሆን በጣም የረከሰ ተግባር እንደሆነ በሀገራችን ላይ እንዳይስፋፋ ስለተቃወማችሁ በጣም አመሰግናችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ግሬሶች ሰላም ሰላም ብያለሁ። የፋፊ ቤተሰቦች ዛሬ እንግዲህ ጎራ ብዬላችኋለሁ። ውድ ኢትዮጵያኖች ክርስቲያን ወገኖችም እንግዲህ እንደምታዩት አየሩ ደስም ይላል ደስም አይልም። እዚህ ላይ በዓላችሁ የክርስቲያኖች አሸንዳ በዓል ነው። እዚህ ላይ የአብርሽና ሩታ ጭቅጭቅ እንደ እውነተኛ ፍቅር ጭቅጭቅ አለበት የሚባለው እውነት ነው። እናንተ ይሆናል አይደለም? በጣም ስትዋደዱ ትጣላላችሁ ይባላል። በእውነት ተረት አይደለም። ስለዚህ ዛሬ በምርጥ ባሪፍ ቪዲዮ እንደሚመጡልን ተስፋ እናደርጋለን። አብርሽ ይሄን ሁሉ ድርጊት የሚያደርገው ከሁሉም በላይ አልፈልግም ብላ ቆርጣ እንዳወቀ ልቡ ስላወቀ ሩታን የሚያሸንፋት በሴት ብቻ ነው። በቃ ይሄ ነው የእሱ እምነቱ፣ ይሄ ነው አለቀ እንጂ በሌላ ነገር ተነጋግሮ መፍታት አይችልም። እንደ አውራ ዶሮ ጉፍ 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 ነው የሚለው ለዋ ላይ። እኔ አንዳንድ ጊዜ family ቤት ውስጥ እንዴት ነው የሚኖሩት? ሲቀጥል ደግሞ ቤት ውስጥ የዚህን ያህል አመት ሲኖሩ እንዴት ነው መጣጣም ያቃተው? አንድ ሰው እኮ አንድ ወር እኮ በቂ ነው። አንድ ሰው ለመተዋወቅ እኮ ቤት ውስጥ ስትኖሩ ባልና ሚስት በአንድ ወር ውስጥ ትተዋወቃላችሁ። እና ሩታ ያልተረዳችው ነገር በጣም ስለምትወደው የአብርሽ ጸባይ እስካሁንም እየገባት አይደለም። ልቡ ሌላ ነው፣ ድርጊቱ ሌላ ነው። እኔ ለራሱ ጠንቅቄ ነው የማውቀው። ይሄ ምንድን ነው ሚዲያው እንዲቀዘቅዝ አልፈልግም ብሎናል። ብዙ ጊዜ just እየገባ ሚዲያ እንድንጫጫ ፈልጋለሁ። እኔ ከወዳ በቃ international ነው የሚባለው ምንድን ነው የሚባለው? እንግሊዘኛው እንግዲህ ትንሽ ያጥረኛል እና sorry መሆን እፈልጋለሁኝ ከሩታ ጋር ሆኜ ብሏል። እና እሱ የሚፈልግበት part ይሄ ጥሩ ጥሩ ነገር ሰርቶ ሳይሆን በመጥፎ ጎን ህዝቡን ለመፈተሽ አይምሮውን መጥፎ ጎኑን ነው ይዞ የሚጓዘው እና ወደፊትም የአብርሽ ተግባር ይቀጥላል። ሩታ ግን ከአሁን ወዲያ serious እንደሚስቱና ታቅሟ በላይ እስከሆነ ድረስ ህዝብ አቆላታል፣ ፈጣሪ አቆላታል። ደነዝ አህያ ሴት እንዳደለች ማንም ሰው ነው የምናውቀው። ቀጥ ብላ ትዳሯን መምራት ነው ያለባት እንጂ ድራማ ሰሪና ፊልም ሰሪ ሲጀመር YouTuber ተብሎ ሚዲያ የወጣ ሰው ተመለስ ብትሉት አይመለስም። አሁን እኔ ቅሪ ብትሉ ሱስ ነው እናንተ የምትሆኑብኝና እንኳን ዶላር አይደለም እናንተ ለራሱ commentator ኦች ሱስ ትሆናላችሁና ሩታዬ ነፍስ አውቃ የራሷን ህይወት ለመምራት አርግፋ ስትተወው ሲበቃው ይተዋል፣ ዘሎ ዘሎ ማለት ነው። ሴቶቹም ትዳሩን ይዞ እንደሚያጃጅላቸው ስለሚያውቁ ጠብሳት ቀሰቅስ ማንነቷን ደብቃ ራሷን ባሏን አምና መኖር ያለባት ብዬ ነው የማስበው። እንደኔ እንዴት ተሰማኝ ማለት ነው። ለምን ብትሉ የዩቱብ ማለት ታልተሰራ መኖር የለም። እይታ የሚኖረው ደግሞ እንደዚህ ውዥንብር ሲኖር ነው። እና ሩታ ከአሁን ራሷን ተቆጣጥራ በራሷ confidence ቤቷንና ልጇን እያሳደገች ባሏን በውስጥ በደንብ አድርጋ መንከባከብ፣ በውጭ የሚሰራው ስራ ሌላ፣ በውጭ ሌላ፣ በውስጥ ሌላ ሆኖ እንዲኖር መፍቀር ነው እንጂ ያለባት አብርሽን አስቆማለሁ ማለት አይቻልም። ለምን ብትሉ ሚዲያ የወጣ ሰው ኢሳም አበሻን አይታችሁታል እንግዲህ ወዳም ፈቅዳም ሆነ ብትፈቅድለት እንኳ የመጨረሻ ጊዜ ልቡ ሲበቃው ዘሎ ዘሎ ሲበቃው ልጅነቱ ሲያልቅ ወደ ራሱ ሲመለስ ቀጥ ብሎ ወደ ዲኑ ነው የገባው፣ ወደ ሃይማኖቱ ነው የገባው። ሃይማኖቱ ክርስቲያን ነው ሙስሊም ነው እያልን ስንጠራጠር እኔ የሰፈሬ ልጅ ነው ኢሳም፣ በደንብ ነው የማውቀው። አብረን ነው እንደዚህ ስታዩት ትልቅ ሰው ሊመስላችሁ ይችላል። አንድ ቦታ ነው በቃ አፈር እንትን እያልን ያደግነው ማለት ይችላሉ። ኢሳምን በደንብ ህፃንነት ጀምሮ ነው የማውቀው። ነገር ግን ክርስቲያን ነው ሙስሊም ነው እስከምንል ድረስ ሲሰራ ኖሮ በኋላ ራሱን ሲያቅ ወደ ራሱ ሲመለስ ምንድን ነው ያደረገው? ሚስቱን ጠላ። ፊልም ውስጥ ለምን አላስቀረሽኝም ብሎ መልሶ ወደ እሷን ጥላት አረጋት። ነገር ግን እንደዛ አይደለም ነገሩ። እሷ ብላው በውስጥ በውጭ ስላልወጣ አቅሟ ስላጠራት ነው እንጂ ከቤተሰቡ ከራሱ ከሚስቱ ጀምሮ በጣም ተቆጥተውት ነበረ። ግን ሚዲያ አልወጣም። የዛን ሰዓት ሚዲያ አልተስፋፋም። ማንን ጥላት አረገ? ፎዚያን። ፎዚያ አሁን ልጆቿን ይዛ ልጆቿ አሁን ለባል ደርሰዋል። አብርሽም አሁን የሚተወው ሩታ ርግፍ አርጋ ስትተወው ህዝብ አቆላታል ማንነቷን። ሴት ናት፣ ነብር ናት፣ ባሏን አላስነካም፣ አትንዘላዘል፣ ስራ በቂያችን ነው፣ 10,000 ሰው ጥራት ያለው ቢያየን በቃናል ብትለው አልፈልግም አሻፈረኝ ብሎ የሚሰራውን ስራ ሩታዬ የራሷን ህይወት በውስጥ መኖር ነው ያለባት ብዬ ነው የማምነው እኔ። እናንተ በ like ትክክል ፋፊ ከሀወዳ ቅናት ማሳየት የለባትም የምትሉ like ጻፉ። ቅናት ማለት ቅናት አይደለም ሩታ የያዛት በነገራችን ላይ ባሏ እንዲሰተርና ማንም እንዲዘልፈው እንዲነካው ስለማትፈልግ ነው። የሁላችንም ጸባይ ነው። በነገራችን ላይ ሴቶች የእኛን ባል ማንም ሰው ሰላም እንድለው አንፈልግም። እኛ የሰውን ባል ሰላም ማለት ስለማንፈልግ እኛም ባሎቻችንን ሰላም እንዲሉብን አንፈልግም። ስለዚህ ያ ጸባይ ነው ያለባት ሩታዬና እስኪ ዛሬ በዱዓ like subscribe እያደረጋችሁ ይሄን ቪዲዮ ሩታዬ ከባሏ ጋራ ዛሬ ምን አይነት reaction ያሳያታል አብርሽ? እሷስ ምን አይነት ነገር ታመጣለች? ምን አዲስ ነገር ይመጣል? ሀሳብ ይዞኛል። ያው ፈገግታ ሱና ነው ብዬ እንጂ ውስጤ ይጨናነቃል። ለምን ሩታ ያንን ቪዲዮም ስታይ ትሄዳለች አትሄድም? ይጨንቀኛል። እርግጥ አይተዋል፣ በቲክቶክ አይተዋል፣ ያ ቪዲዮ ሲሰራ አይታችኋል። የቅድሙን ቪዲዮ አይተዋል እኮ እሱ የሚሰራውን ነገር እያየህ ብለዋለች። እና ቪዲዮውን አይታ ነው ያ ቪዲዮ የተሰራው በነገራችን ላይ። ስለዚህ አብርሽም ያለመልቀቅ ያው ከስሮ ስለሆነ ልጅቱን ከፍሏ ስለሆነ የመጣችው የለቀቀው ለዛ ነው እንጂ ወዶ ፈቅዶ አይደለም ያን ቪዲዮ የለቀቀው። ወዳችሁም ጠላችሁም ማለት ነው። ከስሮ ነው፣ ለእሷ ከፍሏት ነው የምትመጣው። በነጣ አትመጣለትም። ገባችሁ? በቀን አበላላት። ያን ቪዲዮ እንደዛ ስትተውን ክፍያ አላት። ሄርሜላ ለጥቅሟ ነው እሱን ለማግኘት የጓጓችው። ምክንያቱም አንድ ቪዲዮ ከሰራች እይታና አድናቂ ካገኘች ዩቱብ ለመክፈት ብቻ ሳይሆን በእይታዋ ልክ ይከፈላታል፣ በ comment ቷ ልክ ብር ይከፈላታል። ለዛ ነው እንደዛ ያሽቃበጠችው።
ለገባችሁ ሊገባችሁ ይችላል። እኔ አብርሽ አሁንም ወደፊትም ለትዳር ለመሆን ይቀረዋል። ገና ነው፣ ገና ነው ማለት አውቆም ቢሆንም የትዳር ሰው አይደለም። ለትዳር ገና አለ አይደለ? ጎረቤት ጓደኛ አያይም። Focus የሚያደርገው የራሱን ጭንቅላት አይምሮ ብቻ ነው። ይሄ ምንድነው? የደነዘ አይምሮ፣ ምንም ያልተማረ አለ አይደለም? ዝም ብሎ ጫካ ለጫካ ሲሄድ የኖረ ሽፍታ እንደዛ በሉት አብርሽ የሚሰራው ስራ ማለት ነው። አምባገነን። ይሄን የሚያደርገው ደግሞ አውቆ ነው። ሚዲያው እንዲንጫጫ ፈልጎ ነው። ሩታ ንግስቷ፣ ንግስት የንግስቷ በላይ የሚዲያው ድምቀት በእሷ ደግሞ በጣም ይቀናል። ሰው ተወዳጅ ስለሆነ በጣም ስለሚቀና እሷን በቃ ዝቅ ለማስደረግ ሴት ይዞ የሚመጣው የሚያሰድባት በጣም እንደምበልጠውና በእሷ ሰው እንደሆነ ስለሚሰማው የበታችነት ይሰማዋል አብርሽ በጣም። ለምን ሩታ በጣም ተወዳጅ ናት። እናንተ የሚሳደቡት ምናምን ለጥቅም ለምናምን ብለው እነዚህ አንዳንድ አሽቃባጮች አትመልከቱ። በጣም በውስጥ የሚገባለት እንትን በጣም ራስ ያሳምራል። Like፣ subscribe፣ share እያደረጋችሁ አበርታት። በሌላ ቪዲዮ ቀጣይ ቪዲዮ ማታ ደግሞ ሲለቁ ቪዲዮ እንመጣለን።